ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮች ሰላም በያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋ ሁሉ ሰላም፣ ሁሉ መልካም። እናንተስ ሰላም እንደምትሆኑ ተስፋ አለኝ። ረመዳን ደርሷል። ለሙስሊም ወንድም እህቶቼ እንኳን አደረሳችሁ። በዓሉ የሰላም፣ ጾሙ የሰላም፣ የፍቅር፣ የደስታ የሁሉ እንዲሆንላችሁ ምኞቴ ነው። እና የረመዳን ስራ እንዴት ነው የሚሆነው? እንግዲህ እግዚአብሔር ያውቃል። እንበረታለን ብዬ ተስፋ አለኝ። እና ዛሬ ስጦታ፣ የረመዳን ስጦታ ሳሽግ ሳሽግ ነበረ። እናንተ ጋርስ? በጣም ብዙ ነው ያሸኩትኝ። አድክሞኛል ማለት ትችላላችሁ። ስለዚህ ለእናንተም አንዳንድ መታችሁ መውሰድ ትችላላችሁ፣ ወይንም በ address እንልክላችኋለን። ለቤተሰቦቼ ምንም ችግር የለም። እና ዛሬ አንዳንድ ነገር እናወራለን፣ እንወያያለን። አንዳንዶቻችን YouTuber ማለት ነው። ለምሳሌ ታዳጊም ሆነን ትልቅ YouTuber ኦች ለምንድን ነው እርስ በርስ የማንረዳዳው? ለምንድን ነው subscribe ማንደራረገው? ለምሳሌ subscribe ካደረጋችሁ በኋላ የደወል ምልክቷን ስትጫኑ notification ይመጣላችኋል። በዛን ሰዓት ካያችሁት በኋላ ወይ like አድርጉ፣ comment ስጡ። ግን አይታችሁ እንዳላያችሁ የምታልፉ አላችሁ ብዙዎቻችሁ ማለት ነው። ስለዚህ ብንተሳሰብ፣ ተረዳርተን ብናድግ፣ መልካም ነገር ብናስብ፣ በቃ ሁላችንም እንዴት ነው እዚህ ጋር የምንለፋው የምንጥረው ለማግኘት ነው። ስለዚህ እርስ በርስ ብንተጋገዝ እና ብንተሳሰብ subscribe መደረጋችን ዋጋ የለውም። ለምን እይታ ግድ ይለናል፣ የሚያይልን ሰው ያስፈልገናል። ስለዚህ እናንተ notification በሚመጣላችሁ ሰዓት ገብታችሁ ትንሽ አይታችሁ like፣ ከተመቻችሁ comment አድርጉና ውጡ። እኔም ብዙን ጊዜ notification ሲመጣልኝ እንደዛ ነው የማደርገው። አያለው ትንሽ ወይም like አድርጌ comment ጽፌ ከተመቸኝ እወጣለሁ። ካልተመቸኝ ግን like ሳላረግ አልወጣም ማለት ነው። ስለዚህ ሁላችንም ለምንድን ነው subscribe የምንደራረገው? እርስ በርስ እንድናይ ነው። ካልታየልን ምን ዋጋ አለው? ምንም ዋጋ የለውም። ስለዚህ እባካችሁ የምንለቀውን ይዩልን፣ የምትለቁትን እንየላችሁ እላለሁኝ። እና ትንሽ ያስቸግራል፣ ትዕግስት ያስፈልጋል በእውነት ማለት ነው። እኔ በጣም ነው የከበደኝ። እንዴት ነው እኔ 1000 ምናምን ሰው አድርጌ 300 ላይ ነኝ ማለት ነው። 1000 subscribe አድርጌ ያለው ግን የእውነት 300 subscribe ነው ያለኝ እስካሁን ማለት ነው። እና አንዳንዴ ሳስበው ወይኔ ጊዜንም ገድዬ ተጨንቄ ተጠብቤ ነው የምሰራው እና በነፃነት እንኳን አይደለም፣ ነፃነት የለኝም። ለምንድን ነው እላለሁ አንዳንዴ። እና በትክክል እንስራ። በቃ ለሁላችንም፣ ለአንድ ሰው አይደለም ጥቅሙ፣ ለሁላችንም ጥቅም ነው። ስለዚህ እኔ በትክክል የማይላችሁ ከሆነ፣ እናንተ በትክክል የምታዩልኝ ከሆነ፣ የደወል ምልክቷን በትክክል የምትነኩ ከሆነ፣ 10 ደቂቃ የምታዩ ከሆነ ለምንድን ነው የሚያነሳብን? ምክንያቱስ ምንድን ነው? አንዳንዴ ሰዓት ራሱ ይቀንሳል። እኔ አላቅም ሰዓት ለምን እንደሚቀንስ ራሱ አንዳንዴ ግራ ይገባኛል። እና በዋና subscribe የምታረጉ ልጆች እባካችሁ notification ሲመጣ አበረታቱ፣ ታዳጊዎችን አበረታቱ። ለታዋቂ ቢሆን ለአርቲስት ሄደን በቃ የማንለው የለም፣ የማንጽፈው የለም። እይታ ሁላ አሁን እኛንን ሁላችንም ነን የምናየው እዛ ሄደን ማለት ነው። ግን ለምን አያችሁ ሳይሆን እኛንም እናንተንም ሁላችንም የማዳም ቅመሞች እርስ በርስ እንረዳዳ። እኛ ሌሎቹ እናሳድጋለን። እኛ እርስ በርስ ለምንድን ነው የማናድገው? ለምን አንረዳዳም?
እኛ ያልተረዳዳን እርስ በርስ ማን ሊረዳን ነው? ማን ሊመጣልን ነው? እኛ አይደለን እንደ ሀገሪቷን ቀጥ አድርገን እንትን ዩቲዩበሮችን የምናሳድገው? ስለዚህ እኛስ እስኪ ለራሳችን እንኑር። አሁን ደግሞ በፊት ለሰው ነበር የምንኖረው፣ ያው አሁን ደግሞ ለራሳችን እንኑር፣ እንረዳዳ፣ እንተሳሰብ። አንድ ያላደገች YouTuber ስታዩ like አድርጓት እና አለፉ፣ አበረታቷት። በርቺ፣ ጎበዝ ነሽ፣ ጠንክሪ በሏት እንጂ ምንም አትችይም፣ ደካማ ነሽ፣ እቺ አትረባም አትበሉ። አበረታቱ፣ ጥሩ መልእክት አስቀምጡ፣ መጥፎ ነገር አትናገሩ። አንዳንዶቻችሁ comment ስትጽፉ እንዲህ እንዲህ ያልሆነ ነገር ብቻ አይምሮን ታዳክማላችሁ። ሁለተኛ ባልሰራስ የምትሉት ነገር ይመጣል እና እንዲህ ከሆነም አይቅርብኝ ትላላችሁ። አንዳንዴ ደግሞ ያው ሚዲያ ላይ እስከወጣን ድረስ መሰደብም አለ፣ ግልምጫም ይኖራል፣ ብቻ የተለያየ ነገር ይኖራል። እንደዛውም ደግሞ የሰው ፍቅር አለ። የሰው ፍቅርን ታገኛላችሁ፣ የሰው መውደድም ይኖራል። በቃ ብቻ ሰው መልካም ነው አንዳንድ ቢኖር ማለት ነው። ያው እንግዲህ እነሱን ደግሞ ምን ማለት አለብን? ልቦና ይስጣቸው፣ ወደ መልካም ነገር ተመለሱ፣ ለምትሳደቡት ማለት ነው። ስለዚህ comment ላይ መጥፎ ነገር ባትጽፉ ጥሩ ነው ብዬ አስባለሁ። በኋላ አንድ ነገርን ከተናገራችሁት በኋላ ነው የሚጸጽታችሁ። መጀመሪያ ስትናገሩት ምንም ላይመስላችሁ ይችላል። ግን እያደር እያደር ምንድን ነው ድንጋይ እያደር ይቆረቁራል ነው አይደል የሚባለው። ስለዚህ ንግግርም ደግሞ እያደር ይቆረቁራችኋል፣ አያስተኛችሁም፣ ሰላም ይነሳችኋል። ለምን እንዲህ አልኩኝ፣ ለምን ባላልኩኝ ኖሮ፣ ባልተናገርኩ ኖሮ፣ መጥፎ ነገር ባልሰራው ኖሮ፣ እኔ ለምሳሌ የሆነ ነገር ሰርቼ ከሆነ ወይኔ የዛን ቀን ምነው በቀረብኝ ኖሮ እንቅልፍ ይነሳኛል፣ እንቅልፍ አጣለሁ። እና ሁላችሁም እንደዛ እንደምትሆኑ እንደሚያደርጋችሁ አልጠራጠርም። የሰው ልጅ ነና እናስባለን። ሳናስበው ልናጠፋ እንችላለን። ካጠፋን ደግሞ ይቅርታ መጠየቅ ግዴታችን ነው፣ ግዴታ አለብን። ለምን ሰላም እናገኛለን። ይቅርታ መጠየቅ እታችነት አይደለም፣ በታችነት አይደለም፣ ትልቅነት ነው ከምንም በላይ። ስለዚህ ታላቆቻችንን እናክብር፣ ታናንሾቻችን እርስ በርስ ብቻ እንከባበር። ተከባብረን ተዋደን አንዱ የሰራውን አድንቀን ያልቻለውን ረድተን ዝቅ ያለውን ከፍ አድርገን ዝቅ ከምናረግ ከፍ እያደረግን ብንሄድ ህይወታችንም እንደዛው እያማረ ይሄዳል። ግን ገና ብቅ ሲል እዛው ምንኮረኩመው ከሆነ ወይኔ አንተ እኮ እንዲህ ነህ አትችልም፣ ትችላለህ በሉት፣ ትችያለሽ በሏት፣ ጎበዝ እኮ ነሽ አንቺ ጀግና ነሽ በሏት። እስኪ እንደዛ አበርቷት። ማንም ሰው ያሰበበት መድረስ ይችላል። ግን ምንድን ነው ሰው እንትን ይላችኋል፣ ያደክማችኋል። በቃ ንግግር አጥንት ይሰብራል እንደሚባለው አንዳንድ comment እውነት እኔ የሆነ comment ነው ምን ነው በቀረብኝ ነው ያልኩትኝ። YouTube ባልጀመርኩኝ ሁሉ ብያለሁኝ። እና አንዳንድ ደግሞ በእግዚአብሔር ስራ የምትገቡ አላችሁ። ወይኔ አንቺ እኮ እንዲህ ነሽ፣ ወይንም አንቺ እንዲህ ነሽ፣ ወይ አንቺ ሸፋፋ ነሽ አይባልም። በእግዚአብሔር ስራ ለምን እንገባለንስ? ሁላችንም ስንፈጠር ውብ ነን። እግዚአብሔር ውብ አድርጎ የፈጠረን። ስለዚህ ባካችሁ ያልሆነ ነገር አንናገር። Comment ላይ ፍቅርን ስበኩ፣ ጥላቻን ከመስበክ ከዘረኝነት ውጡ። ሁላችንም ስንፈጠር አንድ ሆነን የተፈጠር ነው እንጂ ዘራችን ተከፋፍሎ ወይንም አንቺ አማራ፣ ኦሮሞ፣ ትግሬ ተባብለን አይደለም። ሁላችንም አንድ ነን፣ የሰው ልጆች ነን። ለሰው ልጅ ክብር ስጡ። እስቲ እንስሶቹን እዩ። እንስሶች እንዴት ነው ለሰው ልጅ ክብር ያላቸው? እኛ እኮ ከሰው ከእንስሳ የምንለየው ማሰብ ስለምንችል ብቻ ነው። አይምሩን አለን። እነሱ ግን ከኛ በልጠዋል በአሁን ሰዓት ማለት ነው። ስለዚህ በሀገራችን ጉዳይ በብዛት ገብታችሁ ባትበጠብጡ እግዚአብሔር ሀገራችንን ሰላም ያደርግልን። ሁላችንም በጸሎት እናስብ እንጂ ሀገራችን እንድትወድቅ የሀገራችንን ውድቀት የምትመኙ ሰዎች ምን ምን ይባላል?
እና ማን እንደ ሀገር ማን እንደ እናት የት ይገኛል ምሰሶና ማገር። እንደዚህ መሰለኝ እንግዲህ፣ እናንተ ደግሞ ጨርሱልኝ። እና የዩቲዩብ ተከታታዮች ተፋቅረን እንኑር፣ ተዋደን እንኑር፣ እርስ በርስ እንረዳዳ። ይሄ ነገር ቢኖር ግን የት በደረስን የእውነት ማለት ነው። ግን እኛ ኢትዮጵያኖች ጥሩ ጥሩ ነገር ላይ እያለን አንፈላለግም። ለምሳሌ የሆነ ነገር ወይ ከሞተ ወይ ከታመመ በኋላ ወይኔ ምናምን ምናምን፣ ይሄ ምንም አይሰራልንም እያለን እንጠቃቀም፣ እንረዳዳ፣ በህይወት እያለን ማለት ነው። ስለዚህ ይሄንን ነው የምላችሁ። ለዩቲዩብ አዲስ የሆናችሁ ለቻናሌ subscribe ማድረግ አይርሱ። Subscribe ካደረጉ በኋላ ደግሞ የደወል ምልክቷን የሚንኩ፣ like ያርጉ፣ comment ይጻፉ፣ share ያድርጉ፣ ያበረታቱን። ከጎናችን ስለሆናችሁ በጣም አመሰግናለሁኝ። መልካም አዳር ይሁንላችሁ። ደህና ደሩ።